ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች ፈጣን፣ ገለልተኛና እውነተኛ ዜናዎችን ከምንጩ በትክክል ወደ እናንተ የሚያደርሰው አዲስ ሚዲያ ነው። በመቀሌ የጸጥታ ችግር እየተባባሰ መምጣቱን ተነገረ። በትግራይ ክልል ዋና ከተማ በመቀለ የጸጥታ ችግር እያገረሸ መሆኑን የከተማዋ የጸጥታ ዘርፍ አስታወቀ። ባለፈው ሳምንት ብቻ በአንድ ሌሊት ሶስት ሰላማዊ ሰዎች ማንነታቸው ባልታወቁ ግለሰቦች መገደላቸው ተገልጿል። ግድያዎቹም ነሐሴ 9 ቀን 2017 ዓ.ም ሌሊት በሰሜን ቀዳማዊ ወያነና ሀድነት ክፍለ ከተሞች መፈጸማቸውን ዘገባው ያመላክታል። በተጨማሪም ነሐሴ 6 ቀን 2017 ዓ.ም በመቀለና በአክሱም ሁለት ሰዎች የተገደሉ ሲሆን ነሐሴ 4 ቀን 2017 ዓ.ም ታግቶ የተሰወረው አንድ የፊልም ባለሙያም እስካሁን አልተገኘም። የመቀሌ ከተማ የጸጥታ ዘርፍ ኃላፊ ረዳኸኝ ፍስሐ ከጦርነቱ በኋላ የጸጥታ ሁኔታውን ለማሻሻል ተስፋ ሰጪ እንቅስቃሴ ቢደረግም ከቅርብ ጊዜ ወዲህ ችግሩ ማገርሸቱን ገልጸዋል። እንደሳቸው ገለጻ የተደራጁ ወንጀሎች እንደ ቅሚያ፣ እገታ፣ ህገወጥ የሰዎችና የትጥቅ ዝውውር እንዲሁም የመሬት ወረራ እየተስተዋሉ ነው። ማህበራዊ ሚዲያዎችም ችግሮቹን በማባባስ አሉታዊ ሚና እየተጫወቱ መሆኑ አክለዋል። ኃላፊው ችግሩን ለመፍታት የህዝቡ ትብብርና ተሳትፎ አስፈላጊ መሆኑን አሳስበዋል። ችግሮቹ ከህዝብና ከጸጥታ አካላት አቅም በላይ አይደሉም ያሉት ኃላፊው ህዝቡ ከጸጥታ አካላት ጋር በመተባበር ከተንቀሳቀሰ በአጭር ጊዜ ውስጥ ውጤት ማምጣት እንደሚቻል ተናግረዋል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ጌታቸው ኪሮስ በበኩላቸው የጸጥታ ችግሩ ከመቀለ አልፎ በመላ ክልሉ እንደሚታይ ገልጸዋል። እንደሳቸው ገለጻ የችግሩ ዋነኛ መፍትሄ ህዝቡ ከላይ እስከ ታች ተደራጅቶ የጸጥታ ጉዳይ ባለቤት እንዲሆን ማድረግ ነው። ከቀናት በፊት የክልሉ ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ የአሸንዳ በዓል በሰላም እንዲከበርና የሚታዩትን ከባድ ወንጀሎች ለመቆጣጠር የሚያስችል ስራ እየተሰራ መሆኑን ገልጸው ነበር። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መሰረት የኢፌዴሪ መንግስት ከመስከረም 2018 ጀምሮ የመንግስት ሰራተኞችን ደሞዝ ለመጨመር ወሰነ። የደሞዝ ማሻሻያው ዝርዝር እንደሚከተለው ቀርቧል። ዝቅተኛ ደሞዝ ከብር 4760 ወደ ብር 6000 ከፍ ይላል። ከፍተኛ ደሞዝ ከብር 21492 ወደ ብር 39000 ከፍ ይላል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 ይሻሻላል። የኮሚሽኑ መግለጫ እንዳብራራው ይህ ጭማሪ ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚጠይቅ ሲሆን የመንግስት ዓመታዊ የደሞዝ ወጪን ወደ 560 ቢሊዮን ብር ያደርሰዋል። መንግስት የደሞዝ ጭማሪውም የኑሮ ውድነትን ሙሉ በሙሉ እንደማይቀርፍ ቢገነዘብም ለሰራተኞች የኑሮ ጫና ማቅለያ እንደሆነም ገልጿል። በመግለጫው ላይ የደሞዝ ጭማሪው ብቻ ሳይሆን ወደፊትም ለሰራተኞች የቤት አቅርቦትና የጤና መድን ሽፋን የመሳሰሉ የተለያዩ ድጋፎች እንደሚያደርጉም ተጠቁሟል። በተጨማሪም ዜጎች ተገቢውን ግብር በመክፈል የሀገር ኢኮኖሚ ለማሳደግ የበኩላቸው አስተዋጽኦ ማድረግ እንዳለባቸው ተገልጿል። መረጃው የሲቪል ሰርቪስ ኮሚሽን ነው። የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ በመላ ሀገሪቱ እየተካሄደ ያለው ምርጫ ነሐሴ 30 ቀን 2017 ዓ.ም ሙሉ ለሙሉ ተጠናቆ የስልጣን ርክክብ እንደሚያደርግ አስታወቀ። ምርጫው ከነሐሴ 9 ቀን 2017 ዓ.ም ጀምሮ በሰላማዊ መንገድ እየተከናወነ ሲሆን ከ13 ሚሊዮን በላይ መራጮች ድምጽ ይሰጣሉ ተብሎ ይጠበቃል። የምርጫው ሂደት በአምስት ዘርፎች ማለትም በኡለማ፣ በምሁራን፣ በስራ ማህበረሰብ፣ በወጣቶችና በሴቶች የተከፈለ ነው። የምርጫው አስፈጻሚ ቦርድ አባል የሆኑት ዶክተር ጀማል መሐመድ እንደገለጹት ከየመስጂዱ ለወረዳ ተወካይነት አምስት አምስት ዑለማዎች የተመረጡ ሲሆን የስም ዝርዝራቸው ይፋ ሆኗል። በአማራናም በኦሮሚያ ክልሎች አንዳንድ የጸጥታ ችግሮች ቢኖሩም ምርጫው ሳይደናቀፍ እንደተካሄደ ታውቋል። ይሁን እንጂ የትግራይ ክልል ባለው የሰላም ሁኔታ ምክንያት ምርጫውን ሙሉ ለሙሉ ማካሄድ ባለመቻሉ በኋላ ላይ የማሟያ ምርጫ እንደሚያደርግ ተናግሯል። በተመሳሳይ እንደ ቦረናና ሶማሌ ባሉ የሩቅ አካባቢዎች በክረምት ምክንያት መድረስ አልተቻለም። በአዲስ አበባ ከተማና በሌሎች አካባቢዎች አራቱም ዘርፎች ኡላማ፣ ምሁራን፣ ወጣቶችና ሴቶች የሚካሄድ ሲሆን የምርጫው ሂደት በነገው ዕለት ምሽት ይጠናቀቃል ተብሎ ይጠበቃል። ለመጀመሪያ ጊዜም የውጭ ሀገር የሚኖሩ ዳያስፖራ ሙስሊም በምርጫው ተሳታፊ ሲሆኑ በ195ቱ አባላት የፌዴራል ምክር ቤት ውስጥ አምስት መቀመጫዎች ይሰጣቸዋል። ይህ ምርጫ ማህበረሰቡ አንድ የመጅሊስ ተቋም እንዲኖረው ስለሚያስችል ለሀገር አንድነት ግንባታ ትልቅ አስተዋጽኦ ይኖረዋል ተብሎ ይታመናል። በአጠቃላይ በ49,092 የመስጂድ ምርጫ ጣቢያዎች የ13 ሚሊዮን መራጮች ተሳትፎ ሰላማዊና ፍትሐዊ በሆነ መንገድ እየተካሄደ መሆኑን ተገልጿል።
በገንዘብ ሚኒስቴር የደረጃ ሀ ግብር ከፋዮች የቅድሚያ ግብር ከፋይ ጊዜን አስመልክቶ አዲስ ማብራሪያ ሰጠም። ሚኒስትሩ እንዳስታወቀው የቅድሚያ ግብር የሚከፈለው በየ3 ወሩ ሲሆን በየጊዜው ስሌት የሚጀምረው የሂሳብ ሪፖርት ከቀረበበት ወር ማብቂያ ጀምሮ ነው። ሚኒስትሩ ለገቢዎች ቢሮ የጻፈው ደብዳቤ ላይ ግብር ከፋዮች የየ3 ወሩን የቅድሚያ ግብር ክፍያ የሂሳብ ሪፖርት ካቀረቡበት ወር በኋላ ባሉት በየ3 ወሩ መጨረሻ ባሉት 30 ቀናት ውስጥ መፈጸም ይጠበቅባቸዋል። በዚህ ማብራሪያው ላይ እንደተጠቆመው የሂሳብ ሪፖርታቸውን በጥቅምት ወር የሚያቀርቡ ግብር ከፋዮች የመጀመሪያውን ቅድመ ግብር በየካቲት ወር፣ ሁለተኛውን በግንቦት ወር፣ ሶስተኛውን ደግሞ በነሐሴ ወር ይከፍላሉ። በተጨማሪም ዓመታዊ ግብራቸውን አጠቃለው እስከ ጥቅምት ወር መጨረሻ ድረስ መክፈል እንደሚኖርባቸው በዝርዝር አስቀምጧል። ይህን ተከትሎም የሂሳብ ሪፖርት የሚቀርብበት ወር የግብር ክፍያ ማጠናቀቂያ ወር እንደሚሆን የገለጸ ሲሆን በዚህ መሰረት አንድ ግብር ከፋይ በየ3 ወሩ የከፈለው ቅድሚያ ግብር ከጠቅላላ ዓመታዊ ግብር ያነሰ ከሆነ የቀረውን ልዩነት መክፈል ግዴታ እንዳለበት አጽንኦት ሰጥቷል። መረጃው የካፒታል ጋዜጣ ነው። ከውጭ በጄቶች ታጅበው የተሸኙት ፑቲን። ከቀናት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን 10 ዓመታት በኋላ ለመጀመሪያ ጊዜ ወደ አሜሪካ ግዛት አቅንተው ከዶናልድ ትራምፕ ጋር በአላስካ ግዛት ውይይታቸውን ካጠናቀቁ በኋላ ፑቲን ወደ ሀገራቸው ሲመለሱ የተሳፈሩበት አውሮፕላን በአሜሪካ F 35 እና F 22 ስውርና በአየር ላይ የተለያዩ mission መፈጸም የሚችሉ ዘመናዊ ተዋጊ ጄቶች ታጅበው ወደ ሀገራቸው ራሽያ ሲመለሱ የሚያሳይ ምስል ክሬምሊን ይፋ አድርጋለች። በተመሳሳይ የራሽያው ፕሬዝዳንት አላስካ ሲደርሱ በኢራን የኒውክለር ጣቢያ ላይ ጥቃት የሰነዘሩት B2 ቦምብ ጣይ አውሮፕላን ከአራት F 22 ዘመናዊ ተዋጊ ጄቶች ጋር flyover አካሂደዋል። የአሜሪካው ፕሬዝዳንት አውሮፕላንም በ B2 ቦምብ አውሮፕላን ታጅቦ ነበር አላስካ የገባው። ይህ ዶናልድ ትራምፕ ለፑቲን የተለየ ክብር እንዳላቸው እንዲሁም የፑቲን ተጽዕኖ ፈጣሪነት ጎልቶ የታየበት ነው ተብሏል። አልሸባብ ሞቃዲሾን ሊከብ እንደሚችል ተነገረ። የቀድሞ የሶማሊያ ፕሬዝዳንት ሼክ ሻሪፍ አልሸባብ ሞቃዲሾን ሊከብ እንደሚችል አስጠነቀቁ። መንግስት ሰራዊቱን በአግባቡ አለመጠቀሙ አልሸባብ በከተማው እንቅስቃሴውን እንዲጨምር አስችሎታል ማለታቸው ስፑትኒክ ዘግቧል። የቀድሞ ፕሬዝዳንት የሞቃዲሾን ዜጎች ለመጠበቅና ብሔራዊ መረጋጋትን ለማስቀጠል የሶማሊያ ባለስልጣናት ወታደራዊ ስትራቴጂያቸውን በድጋሚ እያጤኑና በአልሸባብ ላይ ለሚደረገው ጦርነት ቅድሚያ እንዲሰጡ አሳስቧል። የሰዓቱ የአዲስ ሚዲያ መረጃዎቻችን ይህንን ይመስሉ ነበር። የእናንተ ሀሳብና አስተያየት ለኛ ትልቅ ዋጋ አለውና ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ጊዜ ተመኘን።